Guest ላይ ሰዎችን ወዲህ ወዲያ እንዳታደርጉ፣ mute ነው የሚደረገው፣ mic አይከፈት። እንደገና ደግሞ በተረጋጋና በሰከነ ሁኔታ የእግዚአብሔርን ቃል እንሰማለን። በጣም የተወደደ፣ እግዚአብሔር ደግሞ ልክ እንደ አሹ በጣም ከአስቸጋሪ ወደ ህይወት ያወጣው ወንድማችን በዚህ platform ላይ specially ማንም ለማይደርስላቸው አረብ ሀገር ላሉት እህቶች እግዚአብሔር ያስነሳው፣ ለወንድሞች ያስነሳው፣ ለአገልጋዮችም ለእኛም። እንግዲህ እኔ ከ church ከወጣሁ በኋላ ዘመድ የለኝም፣ እጄ ላይ ገንዘብ የለም፣ church ም ለመክፈት ብዙ ምንም አቅም የለኝም እና ለቤተ ክርስቲያናችን የሚያስፈልገውን sound system ገዝቶ እየሰጠኝ ያበረታታኝ ልጅ ነው። እንደምታዩት ፊቱ ራሱ ጠቦት ነው፣ ግን አባት ነው። የሚገርማችሁ እኔ አባት ብዬ መጥራት አላፍርም፣ በአደባባይ ማለት ነው። እና ስለ ፍፄ ጌታን አመሰግናለሁ። በጣም ነው የሚያበረታታው። ትላንት እያወራን ነበር። የልቤን ሁሉ ዝርግፍ አድርጌ በቃ ሲከፋኝ ሁሉ አወራለሁ። አገልጋይ ይሰብካል ያበረታታል እንጂ አያወራም ብዙ ለማንም። ጌታ መልካም ነው ይላል እና ወደሚነገረው ሰው ጋር ደግሞ ሄዶ የልብ ነው የሚናገረው። እና በእምነት ቃል ጠዋት እያወራኋችሁ ነበረ እሱ ከመምጣቱ በፊት እና በእምነት ቃል አበረታቶኝ፣ አይዞ ጌታ ካንተ ጋራ ነው፣ እመን፣ እግዚአብሔር ተአምራትን ያደርጋል፣ ቤቱ ያንተ አይደለም የእግዚአብሔር ነው ብሎ እጁ ላይ ድንቅ ተአምራት ይደረጋል፣ ፈውስ ይደረጋል። ቤቱን ክፍት ነው ያደረገው። አረብ ሀገር አንድ በጣም ተጨንቃ መሄጃ አጥታ ስደውልለት እኔ ጋር ትምጣ አለ እና ብዙ ነገር ነው ያለፈው በዛም እንኳን ማለት ነው። እና የቱ ይነገራል ግን ዞሮ ዞሮ ሲነገርም አይወዱም፣ አሹም ፍፄም ሌሎችም። ግን ክብር ሁሉ ለእግዚአብሔር ይሁን። ሄሉ ስትናገር የምታደርጉትን ባደረጋችሁ ጊዜ የማልጠቅም ባሪያ ነኝ በሉ እንዳለችው የማንጠቅም ባሪያ ነን፣ ክብሩን እሱ ይውሰድ። አሹም በጣም ድንቅ ድንቅ ቃል ይናገር ነበር እና ተባረክልን። አሁን በቀጥታ ለፍፄ እድል እሰጣለሁ። Mic ኣችሁን mute አድርጉ። Comment ላይ በደንብ ተከታተሉ። ቃሉን ለመስማት ከፍፄ በጣም የከበረ እንቁ ቃል ነው የሚወጣው። ትላንት እየተዘጋጀ ነበር። ቤት በጊዜ ገብቶ ይጸልያል፣ ቃል ለማካፈል ይዘጋጃል እና ከላይ የሚሆኑ መልእክት ይመጣል። የብዙዎቻችሁ የህይወት ቋጠሮ ይፈታል። ተከታታይ 3 ቀናቶችን ነው የሚያገለግለው። ከዛ በኋላም እንደውም ከተመቸውም እሰጠዋለሁ። ስለዚህ ለእሱ ጊዜ እሰጣለሁ። እንግዲህ ስራ ሰዓት እስከሚደርስ ድረስ ነፃ ሆነ አገልግል። ፕሮግራማችንን 2 ሰዓት አልልም። አሁን ዛሬ ትንሽ ማርፈድ አለብን ኮንፈረንስ ስለሆነ። Share አድርጉ፣ copy link tap አድርጉ። ያው ብዙ ማልናገረው ማስታወቂያ ነው። ጌታ ኢየሱስ ይባርካችሁ። ብዙ ሰዎች ይመጣሉ። ነግቷል። Already ኢትዮጵያ ነግቷል። ሰዎች እንዲገቡ እና ይህንን የከበረውን የእግዚአብሔርን ቃል እንዲካፈሉ share አድርጓቸው። ስማቸውን mention ማላረግ ብዙ ሰዎች አሉ። እንደው አንድን ሰው ብቻ ላንሳ። ወንድማችን አስናቀ ስንገባ ለእያንዳንዱ ሰው gift እየሰጠ፣ subscribe እያደረገ፣ በቋሚነት ከአገልግሎቴ ጎን ቆሞ አይዞ በርታ እያለ፣ ሳለቅስ አብሮኝ እያለቀሰ እና በጣም ብዙ መልካምነት በሱ ህይወት ውስጥ አይቻለሁ። የርኅራሄ ልብ አይቻለሁ እና በእውነት እሱን ጌታ ኢየሱስ ይባርከው። ሌሎችም ሰዎች አሉ ተራ በተራ አንዳንድ እያልኩኝ በዚህ ጉባኤ የማመሰግናቸው እና ይሄ መልእክት የምትሰሙ ሰዎች አድርሱልኝ ለወንድማችን። ካለበት የስራ ባህሪ አንጻር በደንብ platform ላይ መገኘት አሁን አይችልም፣ ነግሮኛል እንደዛ ብሎ። ስለዚህ ሰላም በሉልኝ። ጌታ ኢየሱስ ዘመንን ይባርክ። ስለ ስሙ ያሳየውን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ጌታ ኢየሱስ ይባርክ። ሰው ይረሳል፣ እግዚአብሔር ግን ያስታውሳል እና ሌሎቻችሁም እግዚአብሔር ይባርካችሁ። አሁን ቀጥታ ለወዳጄ ፍፄ ቦታውን እተዋለሁ ማለት ነው።
ክብር ለጌታ ይሁን። ኢየሱስ ጌታ ነው፣ ስሙ ይባረክ።
ዛሬ በጣም ደስ ብሎኛል በእናንተ መሀል ስለተገኘው። ክብሩን ጌታ ኢየሱስ ይውሰድ። ሁላችሁም እንዴት አደራችሁ? እንዴት ዋላችሁ? Everywhere ያላችሁ ሁላችሁንም ሰላም ብያለሁ። ሻሎም። ክብር ለኢየሱስ ይሁን። ማለት ያው ሁላችንም በምክንያት ብንሰባሰብ የምንናገረው የምናወራው ስለ ጌታ ኢየሱስ ክርስቶስ ነውና ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ ነው ያለውና ጌታ ይክበር። ከተለያየ state ላይ ሆነን፣ ከተለያየ ስፍራ ላይ ሆነን አብረን ግን ስሙን ልንጠራ ስለወደደ፣ ይህን እድል ስለሰጠን፣ እድል ነው በነገራችን ላይ ስለ ኢየሱስ ማውራት፣ ስለ ኢየሱስ ብሎ መሰብሰብ ራሱ እድል ነውና ጌታ ይባረክ። ለዚህ ቀን ያደረሰን ስሙ ይባረክ። ፓስተር ያው ይህን ፕሮግራም ያዘጋጀበት reason አለው። እግዚአብሔር ስለረዳው ለረጅም ጊዜ ከ2 ዓመታት በላይ በዚህ social media በማለዳ ጸሎት የሚባል በጣም ረጅም ነው። 2 ዓመት፣ 2 years ረጅም ነው፣ በጣም ረጅም። ለምን ዛሬ ሁላችንም እናውቀዋለንና የተወሰነች ሰዓት ጸልየን የሚሰለቸን ጊዜ ነው። የሆነ ነገር እንኳን ጀምረን ግብ ሳናደርሰው ከሆኑ ጊዜያቶች በኋላ በብዙ አይነት ትችት፣ ሴጣን በብዙ አይነት ትችት፣ በብዙ አይነት መከራ፣ በብዙ አይነት challenge፣ በብዙ ነገር ያንን ነገር እንዳንቀጥለው ያቋርጣል። So ፓስተርዬ ታውቃላችሁ፣ ያው ከኛ በላይ ነው እድሜው። በዚህ እድሜው ትጋቱን በጣም ልነግራችሁ አልችልም። እኛ እንደውም ወጣቶች ነን፣ ነገር ይሰለቸናል፣ የሆነ በቃ ከግብ አናደርሰውም፣ ይደብረናል፣ እንወድቃለን ምናምን። ግን በዚህ እድሜው ባለበት ስፍራ church አለው። ከእንደገና የጀመረውን ነገር ላለማቋረጥ ከግብ ለማድረስ እግዚአብሔርን ከፍ ለማድረግ የሚተጋ ሰው ነውና ጌታ እድሜና ጤና ይስጠው፣ ከዚህ በላይ ይባርከው። ክብር ለኢየሱስ ይሁን። ዛሬ የተሰባሰብነውም ያው ይህንን ለማክበር ነው። ጌታ ይባረክ። ሁላችሁንም ሰላም ብያለሁ። Guest ላይ ያላችሁ አሹ በጣም ድንቅ ነገር ያለበት ልጅ ነው እና እየተናገረ ታውቃላችሁ፣ word ኦቹ እያንዳንዱ የሚያወራቸው word ኦች motivation ናቸው። ማለት motivation ስላችሁ የዓለሙ motivation ሳይሆን ውስጥ እንዴት ነው ውስጤ እንደ ጽንስ ነበር ሲዘል ነው። አንዳንዴ የእግዚአብሔርን ቃል imagine በጣም የሆነ ነገር ውስጥ ገብታችሁ ከሰማችሁት የወደቀውን ነገራችሁን ያነሳዋል። የሆነ ስሜታችሁን ይኮረኩረዋል። በምን አይነትም motive አይደለም የምትሰሙት፣ እግዚአብሔርን ታምናችሁ የምትሰሙ ከሆነ ማለት ነው። እና ያወራቸው ነገሮች የሆኑ የሆኑ የወደቁ ነገሮች እየተነሱ ነበር ማየው። ማለት spiritual ነው የምላችሁ። ይሄ የማወራው ነገር እንዴት ነው ንስት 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 ሲሉ ነበር የሚታየኝ እና ውስጤ ይዘል ነበር የእውነት የእውነት ላለማጋነን ማለት ነው። እና ጌታ ኢየሱስ ይባርክ፣ ተባረክ። በጣም ድንቅ ወንድም ነው። ረጅም ዓመት ነው ማውቀው social media ላይ። ረጅም ዓመት ከማውቃቸው መሀል ፓስተርዬ በጣም ለእኛ እንደ አባት ሆኖ አርአያ ሆኖ እዚህ ሚዲያ ላይ ገና ቲክቶክ ስንጀምር አካባቢ ላይ ማቀው አባት ነው። ለእኔም ለመንፈሳዊ ነገር በጣም strong የሆነ ትጋትን እና ጽናትን ከሱ ተምሬያለሁ። ትጋትንና ጽናትን የምትማሩት ሰው ያስፈልጋል። በነገራችን አሁን social media ላይ እንደምናየው አይደለም። ይሄ የሆነ ሰዓት ያገለግላል፣ የሆነ ሰዓት ደግሞ ሲሳደብ ትሰሙታላችሁ። የሆነ ሰዓት ደግሞ የሆነ ፖለቲከኛ ሆኖ ታገኙታላችሁ። ከዛ የሆነ ሰዓት ደግሞ የሆነ እንትን ውስጥ ገብቶ ምናምን። አገልግሎት ጽናት ያስፈልገዋል። ጽናት። ጌታ ይባረክ። ክብር ለኢየሱስ ይሁን። ፓስተር እዚህ በትልቁ ታደርገኛለህ?
እሺ ፍጽዬ ተባረክልኝ። እሺ።
አዎ፣ እንዲታይልኝ የምፈልገው ነገር ስላለ ያው በዛው ለዛ
እሺ።
ይሄንን picture እንዲያዩልኝ ስለምፈልግ ነው። እና ክብር ለጌታ ይሁን። ኢየሱስ ጌታ ነው፣ ስሙ ይባረክ። ቅድም አሹ ብዙ እያወራ ነበርና ጌታን የምንከተለው ለሆነ ጥቅም ፈልገን አይደለም። ኢየሱስ ሕይወት ስለሆነ ነው። ከእሱ ውጭ ምንም አማራጭ የለንም። እሱን አለማገልገል አንችልም። እሱን አለመከተል አንችልም። በቃ ስንከተለው እኛ ያለምንም ነገር ምንም ጥቅም ፈልገንም አይደለም። እና ለምንድን ነው ያንን የምትለው ምናምን ካላችሁኝ የተደረገልን ይበልጣል፣ የሆነልን ይበልጣል። ጌታ ከየት እንዳመጣን እናውቃለን። የምናገለግለው የሆነ blessed እንዲመጣ ወይ ደግሞ የሆነ ነገር እንዲሆንልን አይደለም። እስኪ ምናልባት እንደው ካደረገልን አንጻር ይተካው ይሆን? ጊዜያችንን የምንሰጠው ሙሉ ጊዜያችንንም አይደለም የምንሰጠው፣ ትርፍራፊውን ነው የምንሰጠው። ግን እሱም ሆኖ እንደው ይረካ ይሆን? እሱን ለማስደሰት ካደረገልን ነገር የተደረገልን ይበልጣልና ከዛ አንጻር ነው ጌታ ኢየሱስን የምናገለግለው፣ ጌታ ቤት የምንገኘው። እንደው እናስደስተው ይሆን? ግን እንደዛም ሆኖ አላውቅም። በእውነት ብዙዎቻችን ያልተደረገልንን ከምንቆጥር የተደረገልን ብንቆጥር መልካም ነው። ከዛ ሲሆን ከልብ የመነጨ አገልግሎታችን ሁሉም ከልብ የመነጨ የምናደርገው ነገር ሁሉ ከልብ የመነጨ ይሆንልናልና ክብር ለኢየሱስ ይሁን። ያው ሰዓት እኔም ሰዓት የለኝም፣ ግን ባለኝ ሰዓት ልጠቀምና ይሄንን ጊዜ ስለተሰጠኝ ከማንም በልጬ አይደለም። በጣም ነው የምወዳችሁ ማከብራችሁ። እዚህ ውስጥ በጣም amazing የሆናችሁ ሰዎች አላችሁ። ግን ያው ውስጤ የእግዚአብሔር ቃል አለና እሱን ላካፍል። ጌታ እንደወደደ ይሰራል፣ እኛ አይደለንም የምንሰራው። እሱ ግን እንደወደደ ይሰራል። ለማን message መንገር እንዳለበት አንድ ሰው ሰምቶ እንኳን ከተለወጠ ለጌታ ያ ትልቅ ነገር ነው። ለምን የአንድ ሰው መዳን በሰማይ ታላቅ ደስታ ነው ስለሚል ማለት ነው። ስለዚህ ውስጥ ያለውን የእግዚአብሔርን ቃል አካፍላችኋለሁ። በጣም በልበ ሰፊነት እንድትሰሙኝ እፈልጋለሁ። ቅድም እንዳልኳችሁ ከማንም በልጬ አይደለም፣ ግን እግዚአብሔር message ኡን ሊያስተላልፍ ሲፈልግ ወይም ደግሞ ሊናገር ሲፈልግ ትንሹን ባሪያ ፈልጎ እንደሚናገር ሁሉ ጌታ ኢየሱስ በሕፃናት ሁሉ ይናገራልና ግን ልብ ያለው አይምሮ ያለው ይቀበላል። ከዛ motive እንድትሰሙኝ እፈልጋለሁ። ለምን አሁን social media ትንሽ ትንሽ እንትን ያለበት ዘመን ነው እና ብዙ ሰው አዋቂ ነው፣ ብዙ ሰው ጥቅስ ያውቃል፣ ብዙ ሰው የሆነ እንትን ይላል። ለዛ ነው መስማት ያቃተን፣ ለዛ ነው መለወጥ ያቃተን። ያቀዋል ቀድሞ ከእናንተ ቀድሞ እንትን ይናገራል፣ ከእናንተ ቀድሞ ጥቅሱን ምናምን everything አስተምሮታል ወይ ድሮ ተምሮታል ወይ አውቆታል። ግን የመለወጥ ፍላጎት ወይ ደግሞ ከውስጥ የመነጨ እንደው ጌታ ነው እያወራ ያለው የሚል ልብ ግን የለን። አሁን በጣም የተሸዋወር ነው። ለዛ ከቃሉ ጋር እንዲና እንዲሆን ነው። ለዛ እግዚአብሔር በብዙ ይናገራል፣ በብዙ ግን መስማት አቅቶናል። ስለዚህ በዛ motive ሳይሆን በንጹህ ልብነት እንድትሰሙኝ እፈልጋለሁ። ክብር ለኢየሱስ ይሁን። ትናንት ፓስተር እያወራኝ ነበር አንዳንድ ነገሮች እና ቅድም ሲያወራ ሰምታችሁት ከሆነ እግዚአብሔር ረድቶት church ጀምሯል። የቀጠለ ነው church ኡ still ነው። ግን ስጋት የሆነ ምናምን ስጋት ነበረውና እንደዚህ ያልኩት እግዚአብሔር ነው ያስቀጠለው፣ አንተ አይደለህም።
ስለዚህ እግዚአብሔር በዘመኑ ሰው አለው፣ የሚያስቀጥለው ሰው አለው። ቸርቹ እንዲቀጥል የሚያደርግ፣ church እንዳይዘጋ የሚያደርግ፣ ሰዎች እንዲማሩበት የሚያደርግ እግዚአብሔር ነው እንጂ አንተ አይደለም፣ አትጨነቅ እያልኩት ነበር። እና አምናለሁ የሚያስቀጥል እሱ ነው፣ የሚያስቆም እሱ ነው። ማስቆምም ካለበት ራሱ እሱ ነው የሚያስቆም። ስለዚህ ልቤ እንዲያርፍ ግን አንድ ነገር promise እንድትገቡልኝ ይፈልጋል። አሁን ያለበት church ያው ቅድም ሲያወራ ሰምታችሁት ከሆነ ጌታ ብሎን ጌታ በውስጣችን ባስቀመጠው ነገር እግዚአብሔር ረድቶት ብዙ ነገር ለጌታ ቤት ሆኖ ተሳክቶ ጀምሯል። ይሄንን ብቻ የሚዲያውን ጸሎት ብቻ ሳይሆን በአካልም በጣም እየሮጠ ያለ፣ እየደከመ ያለ፣ ለዛውንም መርካቶ መሀል ወንጌል እየነገረ ያለ አባታችን ነው። በእውነት እኔ እንደሱ ትጋት ቢኖረኝ ሕያው ምስክሬን በጣም ብዙ ነገር ማድረግ እችል ነበር። ወጣት ነኝ ግን አይካንት። እንደዚህ አይነት ተሰጥኦ ያላቸው ሰዎች ራሱ ጸጋ ልዩ ልዩ ነው አይደል? ስለዚህ ይሄ church አሁን ከፊቱ የቤት ኪራይ ያለበት፣ የሚከፈል የቤት ኪራይ ያለበት፣ እያሰባችሁት በዛው ቃሉን አካፍላለሁ። የቤት ኪራይ ያለበት እና በጣም ተጨንቆ ነው ያለው። በእውነት ጌታ ስላለኝ ነው ማወራችሁ፣ ይሄ እንትን አይደለም። ተጨንቆ ነው ያለው። ከፊቱ የቤት ኪራይ ያለና ምን ልሁን፣ ሊዘጋ ነው? በፍጹም አይሆንም። How come እግዚአብሔር ልጆች እያሉት በየቦታው በየስፍራው ህዝብ እያለው how come እንዴት እዛውንም መርካቶ መሀል ያለ church አንተ አይደለህም በእኔ ውስጥ አድሮ ይሄ ራእይም የተጀመረው ይሄ ነገር የሆነው። ስለዚህ እግዚአብሔር እያንዳንዱን ነገር አሳክቶ ከ mixer ኡ እስከ keyboard ኡ እስከ ምናምን ምናምን ሁሉንም ጨርሶ አሁን እንደውም በጣም አሪፍ ደረጃ በሚባል ብዙ ሰው ሰጥቶት ከጎኑ እየሰሩ ባሉበት ሰዓት ሴጣን ግን የሆነ አንዳንዴ በሰው ላይ ትደገፋላችሁ። ሰው ሸምበቆ ነው። ሰው ሸምበቆ ነው። ዛሬ ቢያደርግ ነገ እኔ ራሱ ታማኝ አይደለሁም። ስለዚህ እግዚአብሔር እንዲረዳው በዚሁ እንድጸልዩለት፣ ከእንደገና ደግሞ አቅም ያለን ሰዎች no ይሄ የአንተ ቤት አይደለም የጌታ ቤት ነው። ስለዚህ እናስቀጥለዋለን የምትሉ ይኸው ከእኔ ጋር አንድ ቁጥር አለው፣ አብራችሁኝ እስኪ እናስቀጥለዋለን የምትሉ አንዳንድ ቁጥር ከስር ብጽፉልኝ ደስ ይለኛል። እኔም አለው። ከዛ በሙሉ confidence ማገልገል እፈልጋለሁ። አንዳንድ ቁጥር አሳይ፣ እኔ አለው የእግዚአብሔር ቤት አይቋረጥም ይቀጥላል የሚል ሰው አንዳንድ ቁጥር ያሳየኝ ከስር በጌታ ፍቅር ማለት ነው። አንዳንድ ቁጥር ጌታ ይባርካሽ፣ ተባረክ። በእውነት እኔም አለ አንድ ቁጥር አሳይቻለሁ። ሰይ ምንቱ የሁሉ ሰው አለ። አንተን ወደን አይደለም ፓስተር፣ ለአንተ ብለን ሳይሆን ኢየሱስን ብለን ነው። በእውነት ጌታ ይባረክ። ይኸው በጣም ብዙ ሰው ይታየኛል። ምንቱ፣ ሄለን፣ ምኔ ሁለት፣ ቤተልሔም፣ አበባ እና አና ነው አና። Wow! ሌሎቻችሁስ? ሌሎቻችሁስ? ተባረኩ። ዮርዳኖስ፣ ሶሊ፣ wow! ጌታ ይባረክ። እሰይ ጌታ ኢየሱስ ይክበር። Light ኡ ስለማያሳየኝ ነው። ወጋየሁ፣ ሄዊ፣ ክብሩን ጌታ ይውሰድ። በእውነት ክብሩን ጌታ ይውሰድ። ስለእናንተ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ለእናንተም ለሚያስጨንቃችሁ ለከበዳችሁ እውነት ባረካችኋል። ለከበዳችሁ፣ ለሚያስጨንቃችሁ፣ ጎደለ ለምትሉት ለእያንዳንዱ ነገር ልክ እንደዚህ እንደተነሳችሁ፣ የእሱን ቅጥር ለመስራት እንደተነሳችሁ በጌታ በኢየሱስ ስም ይነሳላችሁ። በእውነት ይነሳላችሁ። በጤናችሁ ብትሉ፣ በቢዝነሳችሁ ብትሉ፣ በሆነው ቤታችሁ ላይ ባለ በትዳራችሁ፣ በልጆቻችሁ በጌታ በኢየሱስ ስም ይነሳላችሁ። እሱ አለው ይበላችሁ። ተባረኩ። በእውነት እግዚአብሔር ይባርካችሁ። ተባረኩ። ጌታ ያክብርልኝ። ቀጥታ ወደ በቃ አሁን ልቤ አርፏል። ፓስተርዬ ያው እኛም አለን። ይሄ ሁሉ የእግዚአብሔርን ቤት የሚሰራ ነው እንጂ ያንተን ነገር ለማቅናት ያንተን ቤት ለመስራት አይደለም። የጌታን ቤት ለማስቀጠል ነው። ጌታ በዘመኑ ሰው አለ። አንድ ነገር አምና በእውነት ጌታ በዘመኑ ሰው አለ። ሰው ሽሻ ቤት ይከፍታል brother። ሰው የሆነ መጠጥ ቤት ይከፍታል። በጣም እኛ ያልገባን ነገር አለ ብዙ። በዓለም እኛ ብዙ አይተን ስለመጣን እናውቀዋለንና ክብር ለጌታ ይሁን። ኢየሱስ ጌታ። ቀጥታ ወደ ቃሉ ነው የሚሄደው። ዛሬ የምንማረው ቃል የማርቆስ ወንጌል ምዕራፍ 8 እናየዋለን። መጽሐፋችሁን ስራ ካላችሁ it's okay፣ ግን ቤት ውስጥ የሆናችሁ ሰዎች መጽሐፋችሁን አውጡና የማርቆስ ወንጌል ምዕራፍ 8 እንማራለን። ሃሌሉያ፣ ክብር ለጌታ ይሁን። ዝግጁ ናችሁ? ዝግጁ ናችሁ? እሺ፣ ጸልያለሁ። አጭር ጸሎት። በጌታ በኢየሱስ ስም አባት ሆይ ስለዚህ ሰዓት እናመሰግንሃለን። ስለሰጠን እድል እንድንሰማ እንድናስተምር ስለረዳህን አንተ ተባረክ። ይህንን ያላገኙ ብዙ አሉና ወደዚህ እንድታመጣቸው ቃልህን ሰምተው ህይወታቸው እንዲለወጥ፣ ነገራቸው እንዲለወጥ፣ ዘመናቸው እንዲለወጥ፣ አካሄዳቸው እንዲለወጥ በኢየሱስ ስም እርዳቸው። በኢየሱስ ስም አንተ ከኛ ጋር ስለምትሆን እናመሰግንሃለን። የሚያስፈልገንን ነገር ሁሉ እንድትነግረን በጌታ በኢየሱስ ስም ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ እገኛለሁ እንዳልክ በመሃላችን እንድትገኝ ቃልህን እንድትነግረን በኢየሱስ ስም ለመንን። ጌታ ሆይ ስለ ሁሉ እናመሰግናለን። ስለ ወንድም እህቶቼ አመሰግናለሁ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። በኢየሱስ ስም መንፈስህ አሁን መስራት ይጀምር። መንፈስህ አሁን መንቀሳቀስ ይጀምር። በናዝሬቱ በኢየሱስ ስም በያሉበት ስፍራ ልባቸው አይምሯቸው ተከፍቶ በኢየሱስ ስም እንዲቀመጡና ቃልህን እንዲሰሙ ይሁን። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ቀጥታ ወደ ፕሮግራሜ ነው የምገባው። የማርቆስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ያለውን ያነበብኩኝ ዋና point ኤ ላይ እስክደርስ ድረስ እንቀጥላለን። ክብር ለኢየሱስ ይሁን። እንደዚህ ይላል። በጌታ በኢየሱስ ስም አነበዋል። በዚያ ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውሏልና የሚበሉት ስለሌላቸው አዝንላቸዋለሁ አለ። ይህን ያለው ጌታ ኢየሱስ እያስተማረ በዛ ምድረ በዳ ባለበት ሕዝቡ ወደሱ መጥቶ እየተማረ እያለ ቃሉን እየነገራቸው እያለ ያወራው word ነው፣ የተናገረ word ነው። በዚህ አጋጣሚ ግን እኔም መናገር የምፈልገው ነገር ወደ ኢየሱስ መጥተን ኢየሱስን ፈልገን ኢየሱስን ተጠምተን በኢየሱስ እግር ስር ሆነን እመኑኝ የምንራበው ነገር አይኖርም፣ የምናጣው ነገር አይኖርም። ለምን ብትሉ እዚህ ቃል ላይ ሲናገር ሕዝቡ አለ ከኔ ጋር እስካሁን 3 ቀን ውሏልና የሚበሉት ስለሌላቸው አዝንላቸዋለሁ አለ።
በጌታ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ዛሬ ይዘንልን፣ ዛሬ ይዘንላችሁ። በእውነት አያችሁት? ኢየሱስ ምን ያህል pain ኣችን እንደሚገባው፣ ረሃባችን እንደሚገባው፣ ችግራችን እንደሚገባው፣ ምን አይነት ሁኔታ ውስጥ እንዳለን የሚረዳ መሆኑን የምታውቁት እዚህ ቃል ላይ ነው። አዝንላችኋለሁ በጌታ በኢየሱስ። አይገርምም? ከዛስ ከእነርሱም አንዳንዶቹ አለ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው። አሁን ደቀ መዛሙርቱን ነው ጠርቶ፣ you see፣ ህዝቡ በጣም ከመብዛቱ የተነሳ፣ ከሱ ጋር በመዋላቸው የተነሳ፣ ቃሉን ሰምተው ቁጭ ብለው አዳምጠው ምን ብለው ባዷቸውን ሊሸኛቸው አልፈለገም። አይገርምም? ስለዚህ አለ ከሩቅ ደግሞ የመጡ አሉ፣ እነሱን አለ ጦማቸውን ባሰናብታቸው በመንገድ ላይ ይዝሉብኛል። አየህ፣ ሰው ካልበላ በመንገድ ሲሄድ ያለውን challenge ያውቀዋል። መንገድ ላይ አንዱ መዛል ማለት ድካም ማለት፣ አሁን በህይወታችን ብዙ ድካም እንዳለ ያውቃል። ካለመሳካት ከረሃብ የተነሳ በብዙ አይነት challenge ከቤቱ የወጡ እንዳሉ ያውቃል። አየህ፣ ረሃብ ምን ያህል challenge እንዳለው ስለሚያውቅ ስለሚያዝን በመንገድ ሲሄዱ ይዝሉብኝና ይወድቁብኛል ብሎ ስላሰበ ጾማቸውን ላሰናብታቸው አልወድም አለ። በደንብ ስሙ። በጣም ነው የሚገርመኝ። እኔ ጌታ ይሄንን ቃል ሳስብ ነካ ጌታ ያዝንልኛል እላለሁ። ነካ ጌታ ይራራልኛል፣ ሳልበላ ሳልጠጣ ነገር ሳይሳካ ሁኔታ እንትን ሳይል ቅድም አሹ እያለ ነበር። ኢየሱስ አያየኝም፣ ትቶኛል፣ ረስቶኛል የሚሉ በጣም ብዙ ሰዎች አሉ። ህመሙ ሲጸናባቸው፣ ችግሩ ሲጸናባቸው፣ ስራው መዘጋጋት፣ ህይወታቸው ምናምን በቃ ጭልምልም ሲል ጌታ ረስቶኛል የሚሉ ሰዎች አሉ። ጌታ አይረሳም። አብሶ ደግሞ ወደሱ የመጡትን አይረሳም። እነግራችኋለሁ በናዝሬቱ በጌታ በኢየሱስ ስም የተረሳችሁ የሚመስላችሁ ሰዎች ካላችሁ ኢየሱስ ያዝንላችኋል። ህዝቡ አለ 3 ቀን ከኔ ጋር ውሏልና የሚበሉት ስለሌላቸው አዝንላቸዋለሁ። ከሩቅ ስለመጡ የሩቅ የመጡ አሉ፣ ሲሄዱ ደግሞ ይደክማሉ፣ በመንገድ ላይ ይዝሉብኛል። ስለዚህ የሚበላ ስጧቸው። እሺ እንደዚህ አሉ። ደቀ መዛሙርቱም በዚህ በምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት። ሃሌሉያ። በሰው የማይቻል በእግዚአብሔር ግን የሚቻል አንድ ነገር አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። ደቀ መዛሙርቱ ሲያዩት እነዚህን ሁሉ ሰው እንዴት ሰው ሊያጠግብ ይችላል? ይህን ሁሉ ሰው እንዴት በምን አይነት በዚህ በምድረ በዳ አሉ። ያሉት ምድረ በዳ ላይ ነው ብያቸዋል። በምድረ በዳ የሚያበላ ጌታ፣ በምድረ በዳ የሚያጠግብ ጌታ፣ በምድረ በዳ ምንም በሌለበት ኢየሱስ ጌታ ነው። በእውነት አያችሁ፣ ጭንቀታችን እኮ ከንቱ እኮ ነው። በእውነት አንዳንዴ ሰውኛ ማንነቴን እስክጠላው ድረስ የሆነ ነገር ውስጥ ስገባ ኢየሱስን የምረሳበትን ነገር በጣም ነው የምናደደው። ኢየሱስ በምድረ በዳ በሰውኛ አይምሮ የማይቻል ደቀ መዛሙርቱ እንዴት ይሄ ሁሉ ሰው ለማጥገብ አንተ ታስባለህ? How come እንዴት ይመጣል? አይመጣም። ስሙኝ፣ ዛሬ ሰው depend ያደረጋችሁ ሰዎች ካላችሁ እንትና እኮ ቢመጣልኝ እንትና እኮ ቢደርስልኝ እያላችሁ ሰው ላይ depend የሆናችሁ ሰዎች አላችሁ። እሱን ተዉትና ኢየሱስ ላይ focus አድርጉ። ደቀ መዛሙርቱ አይችሉም።
አቅማቸውን ነገሩት። አቅሙን ግን የማይጨርስ፣ አቅሙ ከሰው በላይ የሆነ፣ ከሰው አይምሮ በላይ የሆነ አንድ ጌታ አለ። ያንቺን ነገር መቀየር የሚችል፣ የእናንተን ህይወት መቀየር የሚችል፣ የእናንተ ያቃታችሁን ነገር መቀየር የሚችል አንድ ጌታ አለ ወዳጆች። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። ሕዝቡም በምድር እንዲቀመጥ አዘዘ። ምንም በሌለበት ኢየሱስ ጌታ ነው። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርብላቸው ለደቀ መዛሙርቱ ሰጠ። ለሕዝቡም አቀረቡ። ጥቂትም ትንሽ ዓሣ ነበረች፣ ባረከውም። ይህንን ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡ። የተረፈውን ቁርስራሽ 7 ቅርጫት አነሱ። የበሉትም 4000 ያህል ነበሩ። አሰናበታቸው። ወዲያውም ደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ዳልሞናታ ሀገር ወጣ። ስሙኝ፣ point ኤ ጋር አልደረስኩም። አሁን ባለችው ጥቂት ነገር፣ ባለችው 5 እንጀራ፣ ባለው 2 ዓሣ፣ ባለው ነገር 4000 ህዝብ word አይደለም የምታነቡት። ስታነቡ imagination አንብቡት። ወደ ውስጥ ወደ ልባችሁ ገብታችሁ ስታነቡት how come በ5 እንጀራ በ2 ዓሣ እንዴት 4000 ህዝብ ሊበላ ይችላል? ይሄንን የሚችለው ኢየሱስ ነው። ስለዚህ የናንተ የሆነ ነገር፣ የናንተ አሁን ከበደኝ ያላችሁት፣ አቃተኝ ያላችሁት ነገር በኢየሱስ አይምሮ በኢየሱስ ሲታሰብ ምንም። ኢየሱስ ጌታ። ዛሬ ነገራችሁን ላቀለው ነው የመጣሁት። በምንድን ነው ብታቀለው ብትሉኝ በጌታ በኢየሱስ ስም ነው ማቀለው። ሃሌሉያ! ኢየሱስ ጌታ ነው። ይሄ ሁሉ ህዝብ በልቶ ጠገበ። ማ ስላዘነ? ኢየሱስ ስላዘነላቸው። ስሙኝ፣ በጣም point ኤ ጋር እየመጣው አሁን point ኤ ይሄ ሳይሆን ከእርሱ ጋር አብረውት የነበሩ እነዚህን ሰዎች ሲያበሉ የነበሩ የኢየሱስን ተአምራት ያዩ ድንቅና በቃ ከአይምሮ በላይ የሆነውን ነገር ያዩ ደቀ መዛሙርት አብረውት ሽርጉድ ሲሉ 5 እንጀራ ይዘው 4000 ህዝብ ያበሉ፣ 2 ዓሣ ይዘው 4000 ህዝብ የመገቡ፣ እንደውም መግበው ሳይሆን ተርፎ ያነሱ እነዚሁ ደቀ መዛሙርት ጌታን እናውቀዋለን የሚሉት ጌታን ያወቁት praise God እያሉ ቀን በቀን የሚጸልዩ አብረውት የሚሆኑ አብረውት የሚሄዱ የሚገቡ የሚወጡ ምንም በሌለበት ተአምራት ሲያደርግ ያዩ ደቀ መዛሙርት ወደ ዳልሞታ ወደምትባል ወደዛ ሊሻገሩ በታንኳ ገቡ። በደንብ ስሙ። ገቡ በታንኳ ሊሄዱ። እዚሁ ምዕራፍ ላይ ፈሪሳውያን ኢየሱስን አገኙትና ሊሻገሩ ታንኳ ላይ ወጥተው ኢየሱስን አገኙት። ፈሪሳውያንም ወጡና ሊፈትኑት ከሰማይ ምልክት እነርሱ ፈልገው ከእርሱ ጋር ይከራከሩ ጀመር። ክርክር ጀመሩ ከኢየሱስ ጋር፣ ኃይለኛ ክርክር ውስጥ ገቡ። በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ስለዚህ ትውልድ ምልክት አይሰጠውም አለ። ትቷቸውም እንደገና ወደ ታንኳ ገብቶ ወደ ማዶ ሄዱ። ስሙኝ፣ ከደቀ መዛሙርት ጋር ገብቶ ወደ ማዶ ሄዱ። አሁን ነው point ኤ። አሁን point ኤ ነው። በደንብ እንድትሰሙኝ ይፈልጋል። ምን መያዝ ረሱ? እንጀራ መያዝ ረሱ። እነማ? ደቀ መዛሙርቶቹ እንጀራ መያዝ ረሱ። ወገኖች አይገርም? እንጀራ መያዝ ረሱ። እነሱም ከአንድ እንጀራ በቀር በታንኳ አልነበራቸውም። እርሱም ጌታ ኢየሱስ እንደዚህ አላቸው፣ ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እርስ በርሳቸውም እንጀራ ስለሌለን ይሆን ብለው ተነጋገሩ። ወዳጆቼ ቅድም ሲያበሉ የነበሩ ሽርጉድ ሲሉ የነበሩ ኢየሱስ ተአምራት ሲያደርግ ያዩ አንድ እኮ ምዕራፍ ነው። ከዛ አንድ ምዕራፍ ዘለው በታንኳ እየሄዱ እያለ እንጀራ መያዝ ረሱ። አይምሯቸው በእንጀራ ተደፈነ። ወይኔ ምንም በላ ይሆን? ምን እንጠጣ ይሆን? አሁን ቢርበንስ? በታንኳ እየሄዱ ታንኳ ላይ ገብተው ሌላ ታሪክ ውስጥ ገብተዋል ወዳጆች፣ ሌላ ታሪክ ውስጥ። ዛሬ ብዙዎቻችን እያስጨነቀን ያለው እንጀራ ነው ወዳጆች። ብዙዎቻችን እየተጨነቅንበት ያለው ፍሉስ ነው። በህንድኛ ነው ፍሉስ። ብዙዎቻችን ጌታ የሚናገረንን ሳይሆን እየሰማን ያለ ነው እንጀራ ነው እያስጨነቀን ያለው። እያስጨነቀን ያለው ፋሽን ነው። እያስጨነቀን ያለው የሆነ የኛ luxury ነገር ነው። እያስጨነቀን ያለው በቃ ሆዳችን ላይ ነው። እነሱ እንጀራ መያዝ ረሱና ኃይለኛ ክርክር ውስጥ ገብተዋል። ጴጥሮስ አንተ ነህ እባክህ ያስረሳል፣ ኧረ አንተ ነህ እባክህ ይዘህ ብትመጣ ምናምን እየተባባሉ አሁን ልንራብ ነው በቃ እያሉ አይምሯቸው ተደፍኗል። ጌታ ኢየሱስ እንደዚህ ያላቸው ከፈሪሳውያን እርሾ ተጠበቁ። አልሰሙትም። ይኸውላችሁ ወረድ ብላችሁ ስታነቡት እንደዚህ ይላል፣ እርስ በእርሳቸውም እንጀራ ስለሌለን ይሆን ብለው ተነጋገሩ። ጌታ የሚያወራው ሌላ ነው፣ እነሱ የሚያወሩት ሌላ ነው። እንዲና እንዲህ ሆነ፣ criss cross ሆነ። የዚህ ዘመን የኛ አካሄዳችን ራሱ ትክክል አይደለም። ጌታ ይናገራል፣ በብዙ ይናገራል። እኛ ግን በሌላ ነገር ተጠምደናል ወዳጆች። ዛሬ ይህንን ልነግራችሁ ነው የመጣሁት። ብዙ ሰው በእንጀራ ሀሳብ ነው የተያዘው። ጌታ ኢየሱስ የሚለውን ረስቶታል። ዛሬ ብዙ አገልግሎታቸውን ለእንጀራ ብለው የጣሉ ብዙ ነቢያቶች አሉ፣ ብዙ አገልጋዮች አሉ፣ የእግዚአብሔርን ወንጌል እየሸጡ ያሉ ለእንጀራ ብለው። ኢየሱስ ይናገራል ግን አይሰሙም። በነገራችን ላይ ጌታ እያላቸው ያለው አስጨንቆታል። ከፈሪሳውያን እርሾ ተጠበቁ የሚላቸው ለታየላቸው ግብ እንዳይደርሱ ነካ መቀስ ሆኖ በሚሄዱበት ስፍራ፣ በሚሄዱበት፣ በሚወጡበት፣ ጌታን በሚከተሉበት ፈሪሳውያን የሚባል እርሾ አለ። ነካ እያስገባ ልባቸው ውስጥ ከኢየሱስ የሚያወጣቸው ነገር አለ። ጌታ እየተጨነቀ ያለው ከቤቱ እንዳይወጡ ከነዚህ ሰዎች እንዲጠበቁ፣ ከነዚህ ትምህርት እንዲጠበቁ ነው እያወራቸው ያለው። እነሱ ግን በእንጀራ ደንዝዘዋል። ቅድም ታምር አይተው፣ ቅድም ፈውስ አይተው፣ ቅድም የሆነ ነገር አይተው 4000 ሕዝብ አብልቶ እነሱ ለአንድ እንጀራ መጨነቅ ጀመሩ። ከአንድ እንጀራ በቀር አልያዙም፣ ምንም አልያዙም። ምንም ሳይዙ ነው የገቡት ታንኳ ላይ ረስተው። ስሙኝ ወዳጆች፣ በዚህ ዘመን ብዙ ሰው ኢየሱስን ለውጦታል እንጀራ። ብዙ ሰው ትዳር ሲያገባ፣ ትዳር ሲይዝ ህይወቱ የሚቀየር መስሎት ሃይማኖቱን የቀየረ ብዙ ሰው አለ። ለእንጀራ ብሎ ህይወቱን፣ ማንነቱን፣ ህሊናውን አሳልፎ የሰጠ አለ። ኢየሱስን አሳልፎ የሰጠ ለእንጀራ ብሎ የሚዋሽ አለ። ለመኖር ያልገባን አንድ ነገር ነው። ኢየሱስ እንደሚያኖረን እንደሚያዝንልን አላወቅንም። አይገርምም? አይደለም ኢየሱስ አብረሽው ሆነሽ፣ አይደለም ተከትለሽው፣ አይደለም ለሱ ብለሽ ተርበሽ፣ ለሱ ብለሽ ተጠምተሽ፣ ለሱ ብለሽ ተገፍተሽ normal እንኳን ያዝናል። አይገርም? አዘነላቸዋል። ለምን? ከእርሱ ጋር 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋል። እና ጌታ እያወራቸው ያለው ህይወታቸውን ስለሚቀሟቸው ሰዎች ነው። ህይወታቸውን ስለሚያስጥሏቸው ሰዎች ነው። ዛሬ ላይ ድንግዝግዝ የሆነ ትምህርት እያስተማሩ ድነሃል በቃ ፈታበል እየተባለ ጴንጤ ነውጥ ውስጥ ባለበት ሰዓት ክርስቲያን ነው ወይስ ምንድን ነው እየተባለ በሚሄድበት ሰዓት ፍርሃት ከህይወታችን እንዲጠፋ ያደረጉ ፈሪሳውያን እያሉ ከነሱ ተጠበቁ ወዳጆቼ እያለ እየነገራቸው እነሱ በእንጀራ ሐሳብ ተይዘው ጴጥሮስ አንተ ነህ እባክህ፣ ማርቆስ ኧረ አንተ ነህ የረሳው እየተባባሉ እንደዚህ ይላል ቃሉ። እንጀራ ስለሌላቸው እንጀራ መያዝ ረሱ። እነርሱም ከአንድ እንጀራ በቀር በታንኳ አልነበራቸውም። ኢየሱስም እንደዚህ አላቸው፣ እርሱም ተጠንቀቁ፣ wow ተጠንቀቁ፣ ከፈሪሳውያን ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እርስ በርሳቸውም ግን እንጀራ ስለሌለን ይሆን ብለው ተነጋገሩ። ኢየሱስ የሚያወራቸው ሌላ፣ እነሱም የሚያስቡት ሌላ። ወዳጆች ኢየሱስ የሚላቸው ስለ ህይወት፣ ስለ ህይወታቸው ነው። እነሱ ስለ እንጀራ ነው የሚያስቡት። ዛሬ ላይ የተሸዋወር ነው። ለዛ ነው ወዳጆች፣ በብዙ ነገር ተሸዋውደን በብዙ ነገር አንዳንዱ famous ነት ይፈልጋል። የኢየሱስን ነገር ጥሎት famous ነት ይፈልጋል፣ like ይፈልጋል። ለገንዘብ ብሎ የማይገባበት ነገር የለም። ለገንዘብ ብሎ የማይሸቅጥ የለም። ለመብላት እኮ ለአንድ ሆድ እኮ ነው ወዳጆች። ክርስትናችን የረከሰበት ዘመን፣ የትኛው ኢየሱስ እያስባልን ያለንበት ዘመን፣ እኛ ለእንጀራ ብለን እየኖረን ኢየሱስ ደግሞ ለህይወት እየሰበከን ግን መስማት አቅቶን አካሄዳችን ዝብርቅርቅ ብሎ እየተናገረ ያለው ህይወታችንን እንድንጠብቅለት የዘላለም ህይወታችንን እንድናስጠብቅለት እየነገራቸው ስለሚመጣው ትምህርት ነው እየነገራቸው ያለው። አይምሯቸውን እንዳያደፈርሱት ነው እየነገራቸው ያለው። ከነዚህ ከፈሪሳውያን እርሾ ከሰዱቃውያን እርሾ እንዲጠበቁ፣ ማስመሰል ከህይወታቸው ላይ እንዳይኖር። ፈሪሳውያን የሚባሉ በሃይማኖት የተቀቡ ግን ህይወት የሌላቸው ውሸታሞች፣ መቃብሮች ይላቸዋል። ከነዚህ ሰዎች ራሳቸውን እንዲጠብቁ እየነገራቸው እነሱ ግን ማይንዳቸው በእንጀራ ተይዞ እንጀራ ስለረሳን ይሆን እንዴት እንደዚህ የሚለን ምናምን አይገርም። እሺ ወረድ ሲል እንደዚህ ይላል። ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? አልገባችሁም ወዳጆች? አወቀ ኢየሱስ ምን ውስጥ እንዳሉ፣ ምን አይነት ጭንቀት ውስጥ እንዳሉ፣ ምን አይነት ክርክር ውስጥ እንዳሉ፣ የሆነ ነገር ውስጥ እንዳሉ ገባውና እንደዚህ አላቸው፣ እንጀራ ስለሌላችሁ ስለምን ትጨነቃላችሁ፣ ትነጋገራላችሁ አላቸው። ኦ በጌታ በኢየሱስ አረ እናንተ የሚያዝንልን ጌታ አለ። በእውነት የትኛው ነገር ነው አስጨንቋችሁ ክርስትናችሁን እንድትለቁ ያደረገ? የትኛው ረሃባችሁ ነው ኢየሱስን ወንጌል እንድትሸቃቀጡ ያደረገ? የትኛው ወንጌል የትኛው ነገር ነው አስጨንቋችሁ ማስመሰል ውስጥ የገባ ነው? ወዳጆቼ ሰው እንዲወደን እንጂ የእግዚአብሔር ነገር እንዲከብር እኮ የምናደርገው ነገር የለም እኮ። በእውነት የምናደርገው ነገር የለም ወዳጆቼ። የዕለት ጉርሳችንን የዕለት ነገራችንን እንዲሞላልን እንጂ እግዚአብሔር ቢከብር ባይከብር በእኛ ሕይወት ትርጉም የለውም አሁን ላይ ወዳጆች። አረ ጌታማ አይወደውም ብለን የምናደርገው ነገር የለም። ያ ሰው ይደሰት እንጂ የሚሰጠን ነገር ነው እንጂ የሚያጓጓን። በናዝሬቱ በኢየሱስ ስም ዛሬ የትኛውም ነገር ከኛ ላይ ይራገፍ። ኢየሱስን የሚያስጥል ከህይወታችን ላይ ይራገፍ በኢየሱስ። ከዛ እንደዚህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? ገና አልተመለከታችሁም? ምን አላቸው? አላያችሁም? አልተመለከታችሁም? አላስተዋላችሁምን? ልባችሁስ ደንዝዟልን? ዓይን ሳላችሁ አታዩምን? ጆሮ ሳላችሁ አትሰሙምን? ትዝስ አይላችሁምን? አምስቱን እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹን የሞላ ስንት መሶብ አነሳችሁ አላቸው። ጌታ አይገርም ሲናገር፣ አታስተውሉምን? ብዙዎቻችን እኮ ከየት እንዳመጣን ከምን ውስጥ እንዳወጣን ረስተነው አሁን ያለው ነገር ያርበደብደናል፣ ያስጨንቀናል። ብዙዎቻችን ጌታ እንዴት እንዳወጣን ረስተነው ከዛ ሁሉ ሞት ከዛ ሁሉ ነገር አውጥቶን አሁን መራባችን ያስጨንቀናል። አሁን የሆነ ነገራችን ያስጨንቀናል። አሁን ያለንበት ነገር ትናንትና ካለው እንደማይበልጥ እኮ እናውቀዋለን። ግን ጌታ ረስቶኛል፣ ትቶኛል ማለት እንጀምራለን። ትናንትና ያረሳሽ፣ ትናንትና ከሞት ያወጣሽ ዛሬ ላይ ሰራ ነው እንዴ? ኢየሱስ ጌታ። እነዚህን ሰዎች እንደዚህ ያላቸው፣ እነዚህን ደቀ መዛሙርት እናንተ ትዝ አይላችሁም? በኢየሱስ ስም አለ። አሁን እዛ ጋር አንድ ምዕራፍ እኮ ነው ልዩነት። ህዝቡን አብልቶ አጥግቦ አይተው ስለ እንጀራ መነጋገር ምን ይሉታል? ትናንትና አሻግሮሽ፣ ትናንትና አውጥቶሽ፣ ትናንትና አሳልፎሽ ማንም ያላየሽን ኢየሱስ አይቶሽ how come እዚህ ጋር የምትጨነቂው? ወዳጆቼ የሚያዝን ጌታ ነው ያለን። የሚራራ ጌታ ነው ያለሽ። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት የሚል ጌታ። ምንድን ነው የሚያስጨንቃችሁ? ምንድን ነው አይምሯችሁን busy ያደረገው? እንጀራ፣ የእንጀራ ጉዳይ፣ የእንጀራ ጉዳይ ነው ወንጌላችንን ያሸጠ። የእንጀራ ጉዳይ ነው እንድናጭበረብር ነው። ስንት ጴንጤ አጭበርባሪ ሆኗል አሁን። ስንት ጴንጤ የማይታመን፣ አበድራችሁት እንኳን የሚሸመጥጥ ኧረ አላየውም የሚል ለእንጀራ። ለዛ እኮ ነው ህይወታችን ሁሉ ምስቅልቅል የሆነው ወዳጆቼ። ይሄኛው እኮ ቃል ስላልገባን ነው። የሰውን እንባ እየፈለገን ያለነው እኮ ይሄ ቃል ስላልገባን ነው። የሚያልፍ አልመሰለንም። ቤታችን ያለው ችግር የሚያልፍ ስላልመሰለን ሰውን እያስነባን፣ ሰውን እየበደለን፣ ሰውን እየቀበረን የምናገኘው ገንዘብ ከእንጀራው ስለበለጠ፣ ሕሊናን አሽጦ የሚያስገኝ ገንዘብ፣ ኢየሱስን አስትቶ የሚያስገኝ። ለዛ ነው ብዙ ጴንጤ ያው ምስክሬን እዚህ ባለውበት እንኳን ህይወት ባለውበት በማቃቸው እንኳን ነገራቸውን የቀየሩ፣ ክርስትናቸውን በገንዘብ የለወጡ፣ ትክክለኛ ህይወት እንዳይኖራቸው ያደረገ ሆድ እንጀራ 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 በጣም ከባድ ነው። ሆድ ሲራብ ስለ ነገ እንኳን እነዚህ ደቀ መዛሙርት ገና እኮ ታንኳ ላይ ነው ያሉት። በልተዋል እኮ፣ ከህዝቡ ጋር ጠግበዋል እኮ፣ መጥተዋል። ግን ሲሄዱ ስላለው ገና ስለሚራቡት ተጨንቀው፣ ቢርበንስ ገና እኮ ነው። ቢርበንስ አሁን አንተ እንዴት አንድ እንጀራ ይዘህ ትመጣለህ? ያ ሁሉ እንጀራ ቁጭ አድርገህ ወይኔ አሁን ምን ልንበላ ነው ምናምን እያሉ እዛ ታንኳ ላይ ያወራል። ሰው ስለ ነገ የሆነ ነገሩ ተጨንቆ ዛሬ ላይ ወዳጆቼ እስኪ ያጋጠማችሁ ነገር የለም? ያመናችሁት ፓስተር፣ ያመናችሁት አገልጋይ፣ ያመናችሁት ጓደኛችሁ ለምን ይመስላችኋል የሚከዳችሁ? ለምን ይመስላችኋል የሚሸመጥጣችሁ? ለምን ይመስላችኋል ብዙ ነገር ውስጥ ገብቶ የምታዩት? እንጀራ እንጀራ ወዳጆቼ ሀሳብን የሚያስቀይር፣ ክርስትናን የሚያስረሳ እንጀራ፣ ኑሮ። አይገርም? ብዙ ሰው ያመንኩት በጣም እሱማ ብዬ ያመንኳቸው ሰዎች ለእንጀራ ብለው ሸምጥጠውኝ ያውቃል። በእውነት ወዳጆች ክርስትና እምነት የጠፋበት ዘመን ሆኗል። እምነት የጠፋበት ዘመን፣ ሆዱን ለመምሏት ብሎ የእውነት ፍርድ ቤት ቆሞ የሚሸመጥጥ ክርስቲያን በዝቷል። ቤቱን ለመሙላት ብሎ እችን ነገር እኮ ባገኛት ብሎ በእንጀራ ተይዞ ልቡ፣ ሆዱ፣ everything አይምሯችንን ተቆጣጥሮን እንጀራ በምንሰራበት ስፍራ እንኳን ታማኝ አይደለንም። ድሮ ጴንጤ ከሆነ እሱ ጋር ነበር ገንዘብ አስቀምጡ የሚባለው። አሁን ጴንጤ ጋር በገንዘብ እንዳታስቀምጥ እየተባለ፣ ድሮ ታምኖ ለእኛ ነበር የሚሰጠው ለክርስቲያን ተብሎ፣ እኛ እንኳን በዓለም እያለን እናውቅ ነበር። አሁን የለም። ብዙ ሰው ለእንጀራ ብሎ ሕሊናውን ሸጧል። ለእንጀራ ብሎ ኢየሱስን ሸጧል። እውነት ወዳጆች እናንተ ትዝ አይላችሁም አላቸው። አያችሁ፣ አለማስተዋላችን እኮ ነው። አይገርምም? ኢየሱስ እኮ አውጥቶ ነው። ትናንትና ከዛ ጨለማ ውስጥ፣ ትናንትና ከዛ ሞተች ተብሎ በቃ ከሆነ የሆነ ነገር ውስጥ አውጥቶን እዚህ ጋር አብቅቶን አድርሶን ክርስትናን እንዴት መኖር አቃተን ወዳጆች? እንዴት መኖር አቃተን? ትናንትና ካወጣኝ አሁን እንዴት እሱን ነው እያላቸው ያለው። አታስተውሉም? እንዴት አታዩም? ትዝ አይላችሁ? አታዩም? ጆሮስ ሳላችሁ አትሰሙምን? አልሰማችሁ? አምስቱን እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹን የሞላ ስንት መሶብ አነሳችሁ አላቸው። አሁን ማስታወስ ጀመረ ኢየሱስ። ትናንትና ያደረግኩልን አላ ትናንትና ያነሳው ስንት ነበር አለ። እነሱም በፍርሃት እንደዚህ አሉ፣ 12 አሉ። ረስተውት በጌታ በኢየሱስ ብዙ ሰው ጌታን ረስቶታል እኮ። ያደረገልንን እኮ ረስተነዋል ወዳጆች። እኛ ሰዎች ትናንትና የሆነልንን እንኳን አሁን የሆነላቸውን ረስተው እነሱ ጭንቀት ውስጥ ገብተዋል። ስንት መሶብ አነሳቸው? 12 አሉት። ሰባቱን እንጀራስ ለ4,000 በቆረስክ ጊዜ ቁርስራሹን የሞላ ስንት ቅርጫት አነሳችሁ? ከዚህ በፊት ሁሉ ያደረገውን ሁሉ ተአምራት ያደረገላቸውን ከዚህ በፊትም ነካ ሌላ ህዝብ አብልቷል። እሱን ሁሉ ጠየቃቸው። ስንት መሶብ አነሳችሁ አላቸው። አይደለም አሁን አለ፣ ሁለት ከሁለት ከአንዴም ሁለት ጊዜ። ኢየሱስ በህይወታችሁ ብዙ ነገር አላደረገላችሁ? ብዙ ነገር አላደረገልንም? ከብዙ ጨለማ ውስጥ አላወጣችሁም? አላጠገባችሁም? አላሻገራችሁም? የእውነት ወድቃችሁ ዛሬ ያላችሁበት ያደረሳችሁ ማን ነው ወዳጆች? ኢየሱስ አይደለም? ታዲያ ህይወት መኖር ለምን አቃተን? ለምን እሱ የሚለውንም መስማት ለምን አቃተን? ለምን እሱን ማስደሰት ለምን አቃተን?
ለምን እሱ በሚለው በጽድቅ መንገድ መሄድ ለምን አቃተን? ወዳጆች ለምን ኢየሱስ ስለኛ ህይወት ተጨንቆ ስለነሱ ህይወት ተጨንቆ፣ ፈሪሳውያን አስመሳዮች ናቸው። እናንተ በዚህ ዘመን በጣም በጣም ህይወታችንን ኢየሱስ ላይ depend ካላደረግነው እመኑኝ የሚያንሸራትቱ ነፍ ነገሮች ናቸው ያሉት። የሚያስወጡ ነፍ ነገሮች ናቸው ያሉት። የዘላለም ህይወታችንን አስጠብቀን እንድንቆይ ኢየሱስን መስማት ይሆናል። በኢየሱስ ስም ከሆነ እንጀራ ወጥተን በጌታ በኢየሱስ ስም ዛሬ እናገራለሁ። በእውነት እግዚአብሔር አስጠብቀን እስከ መጨረሻው አክሊላችንን እንድናገኝ ይሆንልን። የሚያስጨንቀን ነገር ሁሉ በሱ እንደሚወገድ አምነን እሱ ያዝንልናል፣ እሱ ይራራልናል። አይገርም? እኔ በጣም ራሱ ኢየሱስ እኮ ነው ያለው። ህዝቡ አለ ከኔ ጋር 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ አለ ራሱ። ዋ አረ የሚያዝንልሽ ጌታ አለ በእውነት። አንቺ ምን ውስጥ መግባት አይጠበቅብሽም። አንቺ ማጭበርበር አይጠበቅብሽም። አንቺ መዋሸት አይጠበቅብሽም። ከሱ ጋር መዋል ብቻ፣ መዘመር ብቻ፣ መስበክ ብቻ፣ ቃሉን መስማት ብቻ። ኢየሱስ ጌታ ነው። እሱ ስለ አንቺ ይጨነቃል፣ ስለ አንተ ይጨነቃል፣ ስለ ቢዝነስ ይጨነቃል፣ ስለ መውጣት መግባት ይጨነቃል፣ ስለ ህመም ይጨነቃል፣ ስለ በሽታ ይጨነቃል፣ ስለ ቤተሰብሽ ይጨነቃል፣ ስለ ልጅሽ ይጨነቃል። ምንድነው ዙሪያችሁን ከቦ ቃሉን እንዳትሰሙ እሱ የሚለውን እንዳታደርጉ ያደረገ ዛሬ አለ። በኢየሱስ ስም ይቆረጣል። በኢየሱስ ስም ከዚህ ሰዓት ጀምሮ ከህይወታችሁ ይቆረጣል። ከዘመንሽ ላይ ይቆረጣል። በኢየሱስ ቃሉን መስማት ይሁንልን ወዳጆቼ። This point ከሩቅ የመጣዋል ጭራሽ ሩቅ ሁሉ ያሉትን ያያል። እነርሱ አለ ሳይበሉ አሁን ከሄዱ አለ በመንገድ ላይ ይዝሉብኛል። አይ መንገድ ያዝላል፣ ካልበላ ያዝናል፣ ያስወድቃል፣ ተስፋ ያስቆርጣል። ብዙ አማራጭ ውስጥ እንደሚገቡ አውቋል። እሱ ያውቃል፣ ቀድሞ ነው የሚያውቀው። ያደክማል፣ challenge አለው። ከኢየሱስ ጋር ውለህ ከኢየሱስ ጋር ጸልየ ኢየሱስ ቤት ኖረ ኢየሱስ ቤት ዘምረ ባዶውን ኧረ አይሸኝም። ኦ ኧረ አይሸኝሽም። በኢየሱስ ስም እግዚአብሔርን አምልከሽ ጌታን አምልከሽ የጌታን ቃል ሰምተሽ በቤቱ ተመላልሰሽ ህይወትሽን፣ ቤትሽን፣ ነገርሽን፣ ትዳርሽን፣ ህይወትሽን ሰጥተሽ አረ ወዳጆቼ በጌታ በኢየሱስ ስም ዛሬ message ይሄ ነው፣ መልእክቴ ይሄ ነው። እግዚአብሔር አይጥልሽም፣ እግዚአብሔር አይተውሽም። የሚያዝን ጌታ ይዘሉብኛል። አንድ point ገብቶታል። አየህ፣ አለመብላት አለመሳካት ምናምን ካለ በመንገድ ላይ የሚመጣ ስንት ጨለማ እንዳለ አቋራጭ መንገድ ሊያሳይህ የተራብከውን ሊያጠግብህ ብዙ አይነት አሁን ዓለም ላይ ያለ ዓለም እንደሚገዛው ስለሚያውቅ የያዘውን ቅድም የተማረውን ከኢየሱስ ጋር ተምሮ የሄደውን የሚያስጥለው ነገር እንዳለ ያውቃል። ይዝሉብኛል። አይ መዛል የሚለው እሱ ነው ወዳጆች። ዝለት ማለት እሱ ነው። የሰማውን ቃል የሚያስጥል የዓለም ጨለማ ይመጣና በጎደለው በዛ በሆድ ተጠቅሞ ሊገባ ይፈልጋል። ለዛ ነው አዝንላቸው። No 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 ልተዋቸው አልፈልግም፣ አጠግባቸዋል።
በኢየሱስ ስም ዛሬ የትኛውም ያልተሳካ፣ ግራ የገባ፣ በጌታ በኢየሱስ ስም አይምሮሽን ጭንቅ አድርጎ የያዘ በናዝሬቱ በኢየሱስ ስም አሁን የትኛውም በጌታ በኢየሱስ እናገራለሁ። የእግዚአብሔር ቃል አፌ ላይ ነው የሚሰራው። በእውነት የከበደሽ ነገር ይንከባል። አንተ ተራራ ተራራ አለ፣ ቅድም ሲለው ነበር አልሽው። በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ሃሌሉያ! ዛሬ በጌታ በኢየሱስ ተራራ ሆኖ ፊትሽ የቆመ፣ ሐሳብሽን ልብሽን ሁሉ ከፋፍሎ የያዘ፣ ያስጨነቀሽ ምንድን ነው? የቤተሰብ ጉዳይ ነው አላውቅም፣ ግን ደልዳላ ሜዳ ይሆናል። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። አይገርምም ወዳጆቼ? ኢየሱስ ያስብልናል። ኢየሱስ ያዝንልናል። ከእሱ ፊት ሆነን እሱን አገልግለን፣ አገልጋዮች እናንተ ለእንጀራ ብላችሁ የምትሮጡት ሩጫ ሳይሆን እሱ አዝኖላችሁ ነው። አዝኖላችሁ ነው። አየህ፣ ሰዎች ሲያስነሳልህ እሱ እያዘነልህ ነው እንጂ እኛ ከሄደን ሐሳባችን ሁሉ በእንጀራ ነው የሚያዝ። ዛሬ ላይ በጣም በጣም ብዙ አገልጋዮች የያዙትን ቆንጆ ነገር ሐሰተኛ እንዲባሉ ያደረገ እንጀራ አስጨንቋቸዋል። ትናንትና ኬት እንዳመጣቸው፣ ትናንትና ኬት እንዳነሳቸው ረስተው አሁን በእንጀራ ተይዘው ነገ ገና ብለው አስበው ምን እበላለሁ ብለው እየተጨነቁ ማጭበርበር ውስጥ የገቡት። ኢየሱስ ግን ራሱ ያዝንልናል። ወዳጆች፣ እኛ መጠበቅ ያለብን ከዚህ ዓለም፣ ከፈሪሳዊ እርሾ፣ ከሄሮድስ እርሾ። አያችሁ፣ የዚህ ዓለም ነገር አሁን በጣም ከባድ ሆኗል ወዳጆች፣ ከባድ። ክርስትናችንን እንዳንቀጥል የሚያደርጉ ጨለማው ዓለም በደንብ እየሰራ ያለበት ሰዓት ነው። በደንብ ስሙኝ፣ ጌታ እየተናገረ ያለው ለደቀ መዛሙርቱ ይሄንን ነው። ከእንጀራ ዓለም ውጡና አለ። አሁን የምትጠበቁበት ሰዓት ነው። አየህ፣ በተለያየ ትምህርት በተለያየ ነገር የሚገባው mind ኣችን ላይ የሚገባው ነገር መንፈስ እንዲቀዘቅዝብን የሚያደርግ ነገር፣ መንፈስህ ደግሞ ከቀዘቀዘ ከጌታ ጋር ያለህ relation ይቀንሳል። ድሮ ብዙዎቻችን ገና መዝሙር ስንሰማ፣ ገና የእግዚአብሔር ነገር ሲወራ shake የሚያደርገን የሚያስለቅሰን የነበረ፣ አሁን ግን ብዙ ነገር አይምሯችሁ ውስጥ ከመግባቱ የተነሳ ደንዝዞ ነው። የሄሮድስ እርሾ ይሄ ነው። ብዙ አስመሳይ ሰዎች፣ ብዙ ብዙ እንደ ሄሮድስ የሆኑ ፈሪሳውያን የሆኑ ሰዎች ወዳጆቼ ከነሱ መጠበቅ አለባችሁ። ክርስትናችሁን እንዳትጥሉት። ኢየሱስ ዛሬም ነገም ለዘላለም ጌታ ነው። ስለዚህ ነግራችኋለሁ፣ የሚያስጨንቃችሁን የሆነ ነገር ትታችሁ፣ የሆነ ነገር ከአእምሯችሁ ውስጥ ስታብሰለስሉ ከመዋል፣ ስትጨነቁ ከመዋል ከጌታ ጋር ብቻ ተጣበቁ። እርሱ የሚያስጨንቃችሁን ሁሉ ያስተካክለው። እርሱ ያዘናችሁበትን ነገር ወደ ደስታ ይቀይረዋል። እርሱ ባዶአችሁን ነገር፣ ቤታችሁ ባዶ ነው አላውቅም፣ እርሱ ግን ይሞላዋል። በዳ ላይ ነው። በምድረ በዳ ምንም ሊመጣ አይችልም። ደቀ መዛሙርቱ ያውቃሉ። በዚህ ምድረ በዳ how come እነዚህን ሰዎች በምን አይነት ስሌት ነው ይሄ ሁሉ ሰው የምናበላው? እርሱ ግን ያውቃል። Miracle አለ አለ፣ በደንብ አለ፣ አምናለሁ። እኔ አይደለሁም ያልኩት መጽሐፉ ነው ያለው። ኢየሱስ ሰባቱን እንጀራ ለ4,000 እንዴ በምን አይነት ነገር አብዝቶት ነው? በ miracle።
ክርስቲያን በ miracle ያምናል? አዎ በደንብ ያምናል። በምን አይነት calculation ነው አንቺ ከተያሽበት ነገር የሚያወጣው? በ miracle። ከምን አይነት እንዴት በምን ሁኔታ ነው እግዚአብሔር የሚፈውስሽ? በ miracle። አሁን ከተያሽበት የሆነ ስሙን እንኳን የማታውቂው በሽታ እንዴት ነፃ ሊያወጣሽ ይችላል? በ miracle። እዚህ ጋር የበሉት በ miracle ነው brother፣ የጠገቡት በ miracle ነው። ህይወትህን ሙሉውን የሚያስተካክልልህ miracle። ኢየሱስ ጌታ። እነግራችኋለሁ ዛሬ በጌታ በኢየሱስ ስም በእውነት እናገራለሁ። ሁኔታሽ ላይ እናገራለሁ። ህይወትሽ ላይ እናገራለሁ። አካሄድሽ ላይ እናገራለሁ። በኢየሱስ ስም ይሄ miracle ያገኝሽ። በናዝሬቱ በኢየሱስ ስም ቤትሽን የሚለውጥ miracle ያገኝሽ። አንዳንዴ በጣም መልካም የሆነ ትዳር፣ መልካም የሆነ እግዚአብሔርን የሚፈራ ትዳር ድንገት ሳታቂው ተለውጦ ታገኘዋለሽ። ይሄ የሰይጣን miracle ይባላል። የኢየሱስ miracle ደግሞ ያስተካክለዋል። ድንገት ሳታቂው በጣም የሚገርም ነገር እጅሽ ላይ ኖሮ ተንዶ ታገኘዋለሽ። ይሄ የሰይጣን miracle ነው። ኢየሱስ ግን ይገነባዋል፣ ያስተካክለዋል። ኢየሱስ ጌታ ነው። ስለዚህ ዛሬ መልእክቴ ሰው ቤት ነው ያለሁት፣ አላረዝመውም፣ ግን አንድና አንድ መልእክት አለኝ። የዘላለም ሕይወታችሁን አስጠብቁ። በእውነት በየትኛውም ሁኔታ ውስጥ ብትሄዱ እውነትን ማንም እንዳይወስድባችሁ ወዳጆች፣ እውነታችሁን ማንም እንዳያስጥላችሁ፣ ፍቅራችሁን ማንም እንዳያስጥላችሁ፣ ሕሊናችሁን ማንም እንዳያስጥላችሁ፣ ኢየሱስን እስከ መጨረሻው አስጠብቃችሁ መኖር ይሆንላችሁ። ኢየሱስን አሳይተን መኖር ይሆንልን። አያችሁ፣ ኢየሱስን እንዳናሳይ የሚያደርገው እንጀራ ነው። ብዙ የዚህ ዓለም ነገር ዙሪያችንን ከቦናል፣ ግን እሱ አያስጥለንም። ሃሌሉያ! እሱ አያስጥለንም። እንቀጥላለን። ኢየሱስ ይመጣል። ወዳጆቼ ብዙ አልሄድም፣ ብዙ አላወራም፣ ግን ኢየሱስ ይመጣል። ሲመጣ እንዳያጣ፣ ሲመጣ ይዞን እንዲሄድ። አያችሁ፣ ህይወታችን በዚህ አይነት condition ውስጥ መሄድ አለበት። የባዶነት ስሜት አይሰማን። ኢየሱስ ከኛ ጋር እንደሆነ እንወቅ። ክብር ለኢየሱስ ነው። ስለዚህ ዛሬ እነግራችኋለሁ፣ በቢዝነሳችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ፣ በጤናችሁ ላይ እናገራለሁ። በናዝሬቱ በኢየሱስ ስም ይሄ ጌታ ይዘንላችሁ። ይሄ ጌታ በኢየሱስ ስም በቤትሽ ይግባ። ዘኬዎስ ቤት ገብቶ እንደዚህ አለ፣ ዛሬ አለ ለዚህ ቤት መዳን ሆኖለታል ብሎ እንደወጣ በኢየሱስ ስም ዛሬ በቤታችሁ መዳን ይሁን። ዛሬ በቤታችሁ እረፍት ይሁን። ዛሬ በቤታችሁ በኢየሱስ ስም የሞተ ነገር መነሳት ይሁን፣ መቀስቀስ ይሁን። ያ የመቶ አለቃ ጌታ ኢየሱስ ጋር ሄዶ ገና አውርቶ ሳይጨርስ ገና ልጄ ታማብኛለች እያለ ለኢየሱስ ተናግሮ ሳይጨርስ ከራሱ ከዛው ከምኩራብ አለቃው ቤት መርዶ ይዘውለት መጡ። ልጅ እኮ አረፈች። ሴጣን ነገርሽ አብቅቷል፣ በቃ እግዚአብሔር ትቶሻል፣ ኢየሱስ ትቶሻል ቢልሽ እንዳትሰሚው። ለምን ብትይ የሚያስነሳ ጌታን ነው ያልሽው። እመን እንጂ አትፍራ አለው። ሄዶ ጣሊታን አስነሳት በኢየሱስ። ዛሬ ምንድነው የሞተባችሁ ነገር? ምንድነው አበቃ ያላችሁት? ምንድነው ውስጣችሁ ሐዘን የገባው? ምንድነው አለመሳካት ነው? ግራ መጋባት ነው? ተስፋ መቁረጥ ነው? አላውቅም። ዛሬ ግን ይቀሰቀሳል በኢየሱስ ስም። ዛሬ ይቀሰቀሳል።
እኔ አላውቅም፣ ጌታ እንዲህ ይለኛል፣ ነገሩን እንደገና ሰራዋለሁ ይለኛል። በኢየሱስ ነገርሽን እንደገና ሰራዋለሁ ይለኛል። ነገርሽን እንደገና አስተካክለዋለሁ ይለኛል። በጌታ በኢየሱስ ስም ቤትሽን፣ ትዳርሽን፣ ህይወትሽን ያፈረሰ የትኛውም ጨለማ ከህይወት ላይ ከህይወትሽ ላይ በኢየሱስ ስም ይቆረጥ። በናዝሬቱ በጌታ በኢየሱስ ስም ይቆረጥ። ነገሽን አስሮ ተስፋሽን አስሮ ነገን ሩቅ አርገሽ እንዳታይ ያደረገ የትኛውም ጨለማ በኢየሱስ ስም አሁን ይቆረጥ። በናዝሬቱ በኢየሱስ ስም በህይወታችሁ አለመሳካት፣ በህይወታችሁ ተስፋ መቁረጥ፣ በህይወታችሁ ስኬት ያጣችሁ ሰዎች እናገራለሁ በኢየሱስ ስም ዛሬ መለምለም ይሁን። ዛሬ መለምለም ይሁን። ማጣት ከህይወታችሁ ላይ ይቆረጥ። ባዶነት ከህይወታችሁ ላይ ይቆረጥ። አለመሳካት ከህይወታችሁ ላይ ይቆረጥ በኢየሱስ ስም። አላውቅም፣ በመንፈሴ በጣም need ልጅ በጣም need የምታደርግ በጣም በቃ ምን ልበላችሁ በጌታ በኢየሱስ ጌታ ሲያስታቅፍሽ ያለው አንቺ ሴት በናዝሬቱ በኢየሱስ ኦ መንፈስ ቅዱስ በእውነት I feel ጌታ ሲያስታቅፍሽ አየሁ። በናዝሬቱ በጌታ በኢየሱስ ስም አሁን ማህፀንሽ የተባረከ አሁን በኢየሱስ ስም ነፃ መውጣት ይሁን። አሁን በናዝሬቱ በጌታ በኢየሱስ ስም የዘጋ የትኛውንም ኦ መንፈስ ቅዱስ ሆነልሽ በናዝሬቱ በኢየሱስ ሆነላችሁ በጌታ በኢየሱስ። ይሄ በእምነት join የምታደርጉት መንፈስ ቅዱስ ነው። በእምነት ያለ calculation በናዝሬቱ በጌታ በኢየሱስ ስም ዛሬ ታሪካችን ይቀየር፣ ታሪካችሁ ይቀየር በኢየሱስ ስም። ያመማችሁ ሰዎች አሁን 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 የእግዚአብሔር ፈውስ ይሁን በናዝሬቱ በኢየሱስ ስም። የትኛውም ያስጨነቃችሁ በሽታ ይውደቅ። ታውቃላችሁ እነ ጴጥሮስ ወደ ቤተክርስቲያኗ ሲሄዱ ሲመላለሱ ሲሄዱ ሲያዩት ሽባ ቁጭ ብሏል ደጁ ላይ። አንድ ነገር አሉት፣ የምንሰጠ ነገር የለንም፣ ግን የምንሰጠ አንድ ነገር አለ። በናዝሬቱ በጌታ በኢየሱስ ስም ተነስና ተመላለስ ሲሉት ተነስቶ ተመላለሰ። ለረጅም ዓመት ሽባ የነበረ ሰውዬ በአንድ ድምፅ በአንድ word በናዝሬቱ በኢየሱስ ስም ብለው አስነሱት። This is miracle name. This is miracle name. በኢየሱስ ስም እናገራለሁ። በናዝሬቱ በጌታ በኢየሱስ ስም ረጅም ዓመት የተቋጠረ የትኛውም ቋጠሮ አሁን ይፈታ በኢየሱስ አሁን ይፈታ። አይምሮሽን የያዘ እንቅልፍ የነሳ በናዝሬቱ በኢየሱስ ስም የትኛውም በሽታ ኩላሊት ሆኖ የተቀመጠ፣ ደም ብዛት ሆኖ የተቀመጠ፣ ስኳር በኢየሱስ ስም የትኛውም HIV ቢሆን በናዝሬቱ በኢየሱስ ስም ዛሬ አቅም ይጣ። ከኢየሱስ ስም የተነሳ አቅም ይጣ በኢየሱስ አሁን ይቅለጥ በኢየሱስ። የማህፀን ህመም አሁን ይቅለጥ በኢየሱስ አሁን ይቅለጥ በኢየሱስ። ልብ ላይ ያለ case በናዝሬቱ በኢየሱስ ስም አሁን ይቅለጥ። ማንኛውም የበሽታ ኃይል በኢየሱስ ስም አሁን ከስሙ የተነሳ ከህይወትሽ ላይ ይልቀቅ። እግር ህመም ቢሆን አያለው በጌታ በኢየሱስ ስም አላራምድ ያለ አላሰራ ያለ በጌታ በኢየሱስ ስም ከስራሽ ያስተጓጎለ የትኛውም በሽታ አሁን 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 በናዝሬቱ በኢየሱስ ስም ይልቀቅ። አሁን ይልቀቅ በኢየሱስ አሁን ይልቀቅ በኢየሱስ አሁን ይልቀቅ በኢየሱስ ስም። ፈውስ ይሁን፣ ፈውስ ይሁን በኢየሱስ ስም። ያቺ ሴት በእምነቷ የኢየሱስን ጨርቅ ነክታ እንደዳነች በጌታ በኢየሱስ ስም አሁን ደሟ እንደቆመ የደሟ ምንጭ ለ12 ዓመት ሙሉ ሲፈሳት የነበረ ነገር ቀጥ እንዳለ በኢየሱስ ስም፣ ከስሙ ኃይል የተነሳ አሁን በናዝሬቱ በኢየሱስ ያስጨነቃችሁ ጉዳያችሁ፣ ያስጨነቃችሁ ህመማችሁ ጸጥ ይበል በኢየሱስ። አሁን ጸጥ ይበል እናገራለሁ። አሁን ጸጥ ይበል እናገራለሁ። አሁን ጸጥ ይበል እናገራለሁ። መንፈስ ቅዱስ እነርሱ ጋም እኔ ጋም ያለ እኩል time የምትሰራ በናዝሬቱ በኢየሱስ ስም አሁን ፈውሳቸውን ይቀበሉ። አሁን ነፃ መውጣት ይሁን። አሁን ነፃ መውጣት ይሁን። አሁን ሰላም ይሁን። አሁን እረፍት ይሁን ቤታቸው በኢየሱስ። የትኛውም ያስጨነቃቸውን ጉዳይ ከዚህ ሰዓት ጀምሮ ቁረጠው በኢየሱስ ስም። ቤታቸው ጨለማ ገብቶ ቢሆን በኢየሱስ ስም አሁን ግን ካንተ ስም የተነሳ ብርሃን ይሁን፣ ብርሃን ይሁን በኢየሱስ። ደስታ ያጡ ደስታ ያገኙ፣ ሰላም ያጡ ሰላም ያገኙ፣ እረፍት ያጡ እረፍት ያገኙ በኢየሱስ። ጤና ያጡ ጤና ያገኙ በናዝሬቱ በኢየሱስ። Holy Spirit እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ክብር ሁሉ ላንተ ይሁን። ኢየሱስ ስምህ ይባረክ። ስለሚሆን ደግሞ እናመሰግንሃለን። በስሜ የለመናችሁትን እንደሆነ ቁጠሩት እንዳልክ በናዝሬቱ በኢየሱስ ስም ብለን ለምነናልና ሆነ። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። በጣም በመንፈስ የጸለያችሁ ሰዎች አላችሁ እና እነግራችኋለሁ፣ ነገራችሁ ተቀይሯል። እኔን አምኜ ሳይሆን ጸሎት ስለምችል ሳይሆን ኢየሱስ በእኔ እንደሚሰራ አምኜ ነው የምጸልየው። ለምን ብትሉ አንድ ምስክርነት ልንገራችሁ። ከዛ በኋላ ዝም ብዬ ነው የምጸልየው። ምናልባት ምስክርነቱን አይታችሁት ይሆናል፣ ለቅቄው ነበር ከዚህ በፊት። እኔ የጸለይኩ ነው፣ የእግዚአብሔር መንፈስ ግን በስራ ላይ ነበር። ከልጅነቷ ጀምሮ this is በጣም ከአይምሮ በላይ ስለሚሆን ነው ሁሌ የምመሰክረው። በልጅነቷ እግሯ አጭር ነው። አሁን እናንተ face to face ነው የምታውቁት። ምናልባት church በጣም ረጅም ጊዜ ሄዳችሁ የተፈወሰ ልታዩ ትችላላችሁ። ግን ጌታ how come እንዴት በቲክቶክ እንዴት በኢሞ እንደዚህ አይነት ነገር ሊሰራ ይችላል? እኔ ራሴ ጥያቄ ነበረብኝና አንድ እግሯ አጭር ነው እና አንድ እግሯን እኩል ለማድረግ ይሄኛውን ጣቷን እንደዚህ አድርጋ ነበር የምትጠቀመው ልጅቷ። እዚህ አረብ ሀገር ነው ያለችው። መታ እየሰራች ሰዎቹ ምንድን ነው እንደዛም ሆኖ ታነክሳለች እና ምንድን ነው ይላሉ። ረጅም ጉርድ ነው መሬት እስኪነካ ነው የምትለብሰው እንዳያዩባት። ግራ ይገባቸው ነበረ እና በቃ እችን ልጅ ምን እንደዚህ ሆናማ አትሰራም፣ በቃ መሸኘት አለብን ብለው ወደ ሀገሯ ሊሸኟት ምናምን ባለበት time እኛ ጋር ድንገት ገባች ቲክቶክ ላይ እና በቃ እንደዚህ እየጸለይኩ ነው፣ በዘይት ላይ በውሃ ላይ እየጸለይኩኝ እሷም ዘይቷን አንስታ አሜን አሜን እያለች ነው እንግዲህ። ማለት this is faith። በቃ የአንዳንድ ሰው faith ከኔ ጸሎት ኃይል የተነሳ ወይ ብቃት ወይ የቃላቱ ምናምን ሳይሆን this is faith። በእምነት ይዛ አባዬ ትላለች፣ እኔም ጸልያለሁ። በመሃል ግን አየኋት። ከዛ ብታምኑኝ ባታምኑ እግሯን ቀባችው ያንን ዘይት። ጌታ ኢየሱስ ይክበር። በእውነት አንዳንዴ የጌታ ነገር ከአይምሮ በላይ ስለሚሆን እግሯ ረዘመ፣ እኩል ሆነ፣ ወደ ቦታው ተመለሰ። አካሄዱ ሁሉ ጠፍቶብኛል። 26 ዓመቷ ነው። ወደ 20 ምናምን ዓመት አስቡት። ከልጅነቷ ጀምሮ ወድቄ ነው አለች። ያጠረ እግር ረዝሞ ተስተካከለ። አልተገናኘም፣ አላውቃትም። የእውነት ወዳጆች አላውቃትም።
This is amazing። መታ ስትመሰክር በእንባ ነው፣ በእንባ እንደዚህ የተራጨ ነው። ለእኔ full powerful ነው የሆንኩት። Why ብትሉኝ በቃ ምን አገባኝ እኔ እጸልያለሁ። በእምነታቸው የሚገናኙ ሰዎች አሉ። እግዚአብሔር ሰራለው ካለ ይሰራል እሱ። እና በቃ ለእኛ still ነው። እኔ በህይወቴ ማየት አሁን በአካል ምን ትፈልጋለህ ብትሉኝ እግር እንደዚህ ሲረዝም ማየት I missed። በቃ ይሄንን ጸሎት ይሄ ፕሮግራም ወደ በአካል ማየት I missed በጣም በጣም በእውነት ጌታ ሰው እጁ እንዲያለውን እንዲህ ሲያረዝም ማየት I missed። ከጌታን ካገኘው በኋላ የምመኘው ነገር ነበርና እዚህ ጋር ግን social media how come እንዴት ሊሆን ይችላል? እንዴት ይሰራል ጌታ ብትሉ ይሰራል እሱ። ዓለም እንኳን እየተጠቀመበት አይደል? ሰዎችን እያሰሰነ አይታችኋል። እዛ በዚህ በቲክቶክ ወጣ በጣም ብዙ ሰው ታሰስናለች። ብዙ ሰው የሆነ foul እንዲሰሩ ያደርጋሉ፣ እንዲሳደቡ ያደርጋሉ። እዚህ ጋር ወጥታ የምትናገረው ነገር ከስር እየተሳደቡ ከስር እንትናቸውን እያወጡ ያሉ በጣም ሚዲያው እየሰራ ያለ ታውቃላችሁ። ጌታ የማይሰራበት reason ምንድን ነው? የአንዳንድ ሰው ምክንያት ለዛ ነው። በቃ አያምንም። ራሱ social media ላይ ፈውስ ያለ አይመስለውም፣ ታምራት ያለ አይመስለውም። እኛ ቤት ተአምራት እስኪ በቃን ድረስ ነው፣ እስኪ በቃን ምንም ሳንገናኝ ህያው ምስክሬ። ስለዚህ ጌታ ይሰራል፣ እመኑኝ። ለምን እናንተ ካላመናችሁ ከኛ እምነት ጋር how come እንዴት connect ይሆናል? አይሆንም። ጌታ ደግሞ የሁለታችን እምነት ተደምሮ ነው ነገሩን የሚለቀው እንጂ በእኔ እምነት ብቻ እናንተ ጋር መምጣት፣ እናንተ ስታምኑ የእኔ እምነትና የእናንተ እምነት ተደምሮ የሚመጣው ውጤት ያ result ነው ለነገራችን ምክንያት የሚሆነው፣ ለፈውሳችን ምክንያት የሚሆነው። ስለዚህ ጌታ ኢየሱስ ክብሩን ይውሰድ እና አሁን ልጅቷ እግሯ ረዝሞ ተስተካክሎላት ሰዎቹም እስኪደነቁ ድረስ የት ሄደሽ ነው? የት ነው እግርሽን ያሰራሽው? እንደዚህ ያልነበርሽ ወይ? ኢየሱስ ፈወሰኝ። ማን ነው ኢየሱስ? ኢየሱስ ነዋ፣ ጌታ ነው። ወንጌል ሆኖ ቁጭ ያለ ኢየሱስ ጌታ ነው። ስሙ ይባረክ። በእውነት እኛ ይሄ ጌታ ነው ያለን። ስለዚህ ክብር ለኢየሱስ ይሁን። አላርዝምባችሁ። እግዚአብሔር ነገራችሁን ይሰራል። እሱ ምን ይላል? ያዝንልናል። ኢየሱስ ጌታ በእውነት እሱ ያዝንልኛል እያላችሁ ዋሉ። ዛሬ ካላችሁበት ሁኔታ ትወጣላችሁ። ጌታ ምስክሬ። እሱ ምን ይላል? ያዝንልኛል። ሃሌሉያ። እሱ ምን ይላል? ያዝንልሻል። ምን ውስጥ ጭንቅ ውስጥ ነው ያለሽው? በብድር በሆነ በምናምን ጭንቀት ውስጥ ነው ያለሽው። እሱ ይከፍለዋል። እሱ ያወጣሻል ከዛ ነገር በኢየሱስ እግዚአብሔር ምስክሬ። ዛሬ ብዙ ሰው ታሪኩ ይቀየራል። አካሄዱ ራሱ ይቀየር። በቃ አካሄድሽ ነው የሚቀየረው ከዚህ በኋላ። ሃሌሉያ። ኢየሱስ ከአንቺ ጋር ነው የሚያዝነው ጌታ ከአንቺ ምንም ከአንቺ የሆነ ነገር አይፈለግም። በቃ ምንም መሆን አይጠበቅብሽም። ወዶ ሳይሆን በግዱ ይመጣል። እንደዚህ አለ። ቅድም አሹ እያነሳ ነው። እግዚአብሔርም ከዮሴፍ ጋር ስለነበረ ነገር ሁሉ wow ይከናወንለት ነበር። ምን ሁሉ ነገር ሁሉ ዮሴፍ አይደለም ንጉሱ እንዲወደው የሆነ የሆነ ነገር ያሽቃበጠ አይደለም የሚኖረው። በዚህ ዘመን እንትኑን ወርዱ ልንገራችሁ፣ እግዚአብሔር ነው ከእርሱ ጋር ስለነበር የትኛውም ስራ ቦታ ብትሆን እውቀትህ ሳይሆን የሚያኖር የእግዚአብሔር ሞገስ ነው የሚያኖር። Brother ዛሬ በኢየሱስ ስም እድገት ይሆናል። እድገት ባለህበት ስፍራ መወደድ ይሆናል በኢየሱስ ስም። የትኛውም ስራ ምንድን ነው ያለብሽ ሲባል ድረስ እግዚአብሔር በቤትሽ ተአምራት ያደርግ፣ miracle ያደርግ በኢየሱስ ስም። ሆነላችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ጸጋ ይብዛላችሁ።
ስለሰማችሁኝ አመሰግናለሁ። ጸልያለሁ። በጣም አብሶ መጸለይ የምፈልገው በጣም ህመም ውስጥ ያላችሁ ሰዎች አለው። ሰሞኑን 3 ቀን መደዳ ውስጥ ስላለው በጣም ይሄ በቃ ህመም ከህመም ጋር የተያዘ የውስጥም ሊሆን ይችላል የላይም I don't know አላውቅም፣ ግን የመጨረሻዋ ቀን በዘይት ላይ መጸለይ እፈልጋለሁ። ዘይቱ አይሸጥም፣ የሚዲያ ዘይት ነው እንግዲህ አይሸጥም፣ ስም የለውም ምናምን የለውም። ባላችሁበት ግን ቦታ ላይ በእምነት ይዛችሁ እንጸልያለን። ለምን መጽሐፍ ስለሚናገር ምናምን እንደዚህ አሉ ብዙ እንትኖች፣ ግን እነሱን አልቀበላቸውም። እግዚአብሔር እንደሚለን ግን በእምነት የሚሰራ መንፈስ አለ። የእግዚአብሔር መንፈስ አለ። ስለዚህ እንጸልያለን አለው። ዛሬ አንደኛን ወስጃለሁ፣ ነገም አለው፣ ተነጎዲያም አለው። እግዚአብሔር የሚለንን እንካፈላለን። ከዛ ደግሞ እንጸልያለን። ያው አንዳንዴ እንትን ማለትም ጥሩ ነው። ሜሴጆች አሉኝ ማለት ጌታ የሚናገረኝ እናገራለሁ። ከመጣልኝ እናገራለሁ። ምንም አያገባኝም፣ ከኔ አይደለም። ስለዚህ ያው አንዳንዴ እንትኑ ህዝቡንም ማየት ጥሩ ነውና ለዛ ነው ቆጠብ የምለው። ግን ነገ እግዚአብሔር ከረዳኝ free ሆኜ በደንብ አገለግላለሁ። ተነጎዲያም አለው 3 ቀን በረዳኝ መልኩ አብሶ በጣም ይሄ ጤናችሁ የተያዘ እመኑኝ ለኢየሱስ ቀላል ነው። አሁን በጣም እኛ ነገሩ ከብዶን ሊሆን ይችላል፣ ከአይምሯችን በላይ ሆኖ ሊሆን ይችላል። ቀላል ነው። እኔ ለኢየሱስ ቀላል፣ ኢየሱስን ተማምኜ ስለምጸልይ ይሆናል። እኔ የሞተ ጽንስ ሞተ በቃ ይውጣ የተባለ ጽንስ ተነስቶ አይቻለሁ። በጣም ብዙ ተአምራት በነግራችሁ ብዙ ነው፣ ብዙ ነው። የጌታ በጣም ይሄ ባላችሁበት ምድር ላይ አልሰበር ያለ በቢዝነሳችሁ በስራችሁ fall down የሚሆኑ ሰዎች ጸልያለሁ። ሰሞኑ እቺ 2 ቀን እንጸልያለን። እግዚአብሔር ታሪካችንን ነው የሚቀይር። ሃሌሉያ! ክብር ለኢየሱስ ይሁን። ተባረኩልኝ። ፓስተርዬ ያው እዚህ ጋር አልጨርስ። ይሄ በጣም የምወደው ፎቶ ነው። ጌታ ይባረክ። ያው explain ላድርግላችሁ። ያው የኔ ቤት እኔ ቤት እንኳን ያውቁታል። ይሄ ድሮና ዘንድሮ በሚል ነው ያደረኩት። ከዚህ ወደዚህ ብላችሁ ያዙት። እግዚአብሔር ከየት እንዳወጣኝ አውቃለሁና ታሪኬን የለወጠ ህይወቴን የቀየረ ከማይሆን ስፍራ ከዛ ከ drug ከዛ በቃ ምን ልበላችሁ weird የነበረ life ነበር። Weird ለሰው የማይወራ በጣም ብዙ life ኤንም መጨረሻ ላይ መሰክርላችኋለሁ ከፈለጋችሁ። እግዚአብሔር ግን ሰው ያደርጋል። በዚህ አይነት በብዙ አይነት ወጥመድ ውስጥ ያላችሁ ሰዎች ካላችሁ፣ በብዙ አይነት ሱስ ውስጥ ያላችሁ ሰዎች ካላችሁ ጌታ ብቻ ነው ሰው የሚያደርገው፣ ሌላ ማንም ማንም። እኔ ብዙ ቦታ ሄጃለሁ ሱስ ለማቆም ያልወጣሁበት 44ቱንም ሙሉ ሄጃለሁ። 44ቱም ግን ያልቻሉትን ኢየሱስ ችሎታል። 44 እና ኢየሱስ አንድና 44 በጣም different አለው። በምንም ቢሆን ብቻ 44 እና አንድ different አለው። ግን አንዱ ኢየሱስ ታሪኬን ቀየረው፣ ህይወቴን ቀየረው። ኢየሱስ ጌታ ነው። ዛሬ ላይ የምታዩኝ ትናንትና በዚህ አይነት ህይወት ውስጥ የነበርኩ፣ በጠላት ስርዓት ውስጥ የነበርኩ፣ በቃ ምን ልበላችሁ የኢሉሚናቲን በቃ እዛኛው በጣም በ spirit የምሰራ በጨለማ spirit ምሰራ ደቀ መዛሙርት የነበርኩኝ ቀኝ እጁ የነበርኩኝ የሰይጣን፣ ዛሬ ደግሞ ጌታ እኔን ነው የምታገለግለኝ ለእኔ ነው ቀኝ እጅ የምትሆነው ብሎ በቤቱ የተከለኝ ሰው ነኝ። እድል የተሰጠኝ ሰው ነኝ።
ስለዚህ ዘመኔ ሁሉ በጌታ ቤት ልጨርስ። በቃ ብዙ ዘመኔ ሰይጣን በልቶታል፣ ግን የተወሰነችዋን አሁን ለጌታ ለመስጠት የተዘጋጀው ሰው ነኝና ጌታ ይባረክ። ማንም አይለየኝም ከኢየሱስ። ረሃብ አይለየኝም፣ ጥማት አይለየኝም፣ ማጣት አይለየኝም። የሰጠኝን እውነት የሰጠኝን መንፈስ ማንም አይወስድብኝም። ከሰው አስበልጬ፣ ከገንዘብ አስበልጬ፣ ከሆነ ነገሬ አስበልጬ፣ በፍጹም ከሆዴ አስበልጬ አላደርገውም።